እሺ ዶክተር ስለመጣሽ እናመሰግናለን። በእርግጥ እኔ ኃይለ ሥላሴን አንቺ እንደምታየን ኃይለ ሥላሴ አይነት እኔ አይታዩኝም። ሁሌ ሳነብ የማገኘው የነኩት ነገር ሁላ የማይባረክ ነው ይመስለኝ። በሰሜን የኤርትራን ፌዴሬሽን በማፍረሳቸው አሁን የመጣንበት ውጥንቅጥ አለ። በዚህ በጋምቤላ በኩል ከእንግሊዝ ጋር border ባለመስማማታችን ጋምቤላ ወደፊት የሱዳን እንደምትሆን በቃ አይነት ነገር ይሰማኛል። በጎንደርም ልክ እንደዛው አክሊሉ ሀብተወልድ ማስታወሻ ላይ እንደውም አረ እዛ ድረስ እንትን እንዲህ ጦርነቱን እናስምር፣ እዚህ ጋር እንደዚህ እንፈራረም ሲሉ አሁን እዛ ድረስ ልንኖር ነው ምናምን በሚል ፊርማ ከእንግሊዞች ጋር ባለመደራረጋችን ይኸው አሁን ጎንደር ላይ ያለውን የ border እንትን የሚታወቅ ነው። በጅቡቲም በኩል የሚታወቅ ነው። እንትን ሚኒሊክ ምንም እንኳን ውል ቢዋዋሉ ቡርቅቅ ያደረጉት ግን ኃይለ ሥላሴ ናቸው። ዛሬ ጅቡቲ ለመድረሷ እዚህ ለመድረሷ ነገ border እንዳትከለክለን ምንም እንትን የለንም። ይሄ ሁላ ኃይለ ሥላሴ ያመጡብን ነው። ከአገር ውስጥ ነው እንደዚህ እንደዚህ እንዳንል እናትየው የተወለዱት ከሙስሊም ማህበረሰብ ነው። ምንም እንኳን ክርስትና ቢቀበሉ አባታቸው ያስተዳደሩት ሙስሊም ማህበረሰብን ነው ሀረር ላይ። እሳቸው ግን ሙስሊም ጸር ነበሩ። ልጅ ኢያሱን ሲያወርዱ የመጀመሪያው እንትን አረ ሙስሊም ሊሆን ነው ነው። ይሄ አባባል አባታቸው እንዴት እንዳልሰራ ግን አላቅም። ቅድም ወንድሜ እዛ የኢኮኖሚ ምናምን ነገር እንዳነሳው ሀረርን የተጠቀሟት ለህገወጥ ቡና ንግድ ነው። ምንም የተቀመጠ ነገር ነው። የትኛውን እንትን እንበል፣ የጦር ስትራቴጂያቸውን ነው እንዳንል እነ ራስ እምሩ እና ብቹ ምናምን አረ ሽምቅ ውጊያ ነው የሚያዋጣው ይሄ ጦርነት እንደዚህ አይደለም ሲባል እንደውም እኔ ሳልደርስ እንዳትነኩ ጦርነቱን እያሉ በሰሜን በኩል እየተጨፈጨፉ ግን የእሳቸውን ጥሪ ቴሌግራም ይጠብቁ ነበር። የትኛውን ታዲያ እንትን እንበል? ሽሽቱን እንዳናይ አይ እኛ እንሰደድም ብለው ከባቡር ላይ ዘሎ ራሱ እየወረዱ ወደ ሽፍታነት የተማረኩትን እንደ ፈሪ ያያቸው ነበር። ቀጥሎም በጣም አብሮ አደጋቸው እንደውም ዘመዳቸው ያክስታቸው ልጅ የሆኑት ራስ እምሩ ያቋቋሙትን ጥቁር አንበሳ እሳቸው ተመልሰው ከ5 ዓመት በኋላ ስልጣን ሲመጡ እንዳለ አባረዋቸዋል። ቅድም እዛ ጋር የነቀዙ ነበሩ ምናምን ምናምን የተባሉት ባንዳዎቹ ናቸዋ። Already የተሰበሰቡት በስልጣን ላይ ያሉ ሰዎች ባንዳዎች ስለነበሩ ምንም እንትን የሚያደርገው ነገር የለም። ፍትሐዊ አስተዳደር ነው እንዳንል በባሌ በኩል ከዋቆ ጉቱ ጋር፣ በትግራይ በኩል በእንግሊዝ ጦር ምክንያት አድርገው ያስደበደቡት የትኛውን እንትን እንበል? ለስልጣናቸው እንትን ነው እንዳንል እንደውም አንድ የመጽሐፍ ላይ እንደውም ያነበብኩት ምንድን ነው፣ ፍልሰታን አዲስ ኢትዮጵያ ውስጥ ከሆኑ ሀረር ሄደው ነው የሚያሳልፉት እና ራስ አስራተ ካሳ ምናምን አምስት ጄኔራሎች ሆነው አብረው አረ ጃንሆይ የስልጣኖት እንደዚህ እንደዚህ እየሆነ ነው ምናምን ሲሆን ፍልሰታን እንኳን አቋርጠው መጡ። ታዲያ ለእምነታቸው ተገዢ ናቸው ማለት ብዙ ነገር አለ። እኔ የሚገባኝ እንደዛ ስለሆነ ነው። እና የትኛውን እንትን እንበል? ምክር የማይሰሙት ሐዲስ ዓለማየሁ በጻፉላቸው ደብዳቤ፣ ብርሃኑ ድንቄ በጻፉላቸው ደብዳቤ ካልተመከሩ እኚህ ሰው ታዲያ ምኑ ነው ጥሩነታቸው?
አየህ፣ አንድን ሰው ላለመውደድ ምክንያት ከፈለግ ሁሉም ነገር አይጥምህም እና ታሪክን ደግሞ እንደዚህ ማየት አይቻልም።
አመሰግናለሁ።
Right? ሰው ናቸው እንደኔና እንዳንተ። የቀን አዋዋላቸው አንተ እንኳን በአንድ ቀን ውስጥ በጭንቅላት የሚሄደው ምን ያህል complicated እንደሆነ፣ የሰው ልጅ ኑሮ እንዴት ውስብስብ እንደሆነ ታውቀዋለህ በራስህ ህይወት። አፄ ኃይለሥላሴም እንደዛ ናቸው። እሳቸው ንጉስ ናቸው። በዙፋናቸው የሚመጣ አይፈልጉም። ልክ እንደ ማንኛውም የኢትዮጵያ ንጉስ ሁሉም ለዙፋናቸው ሟች ተቆርቋሪ ናቸው። ፍልሰታን አቋረጡ አላቋረጡ ይሄ ከመንግስት ከዙፋን ጋር እስከሆነ ድረስ ምንም እንትን የለውም። የነኩት ነገር ሁሉ አልተባረከም ለምትለው የሱዳንን ድንበር እቺ የኢትዮጵያ ናት ብሎ ያስቀመጡት አጼ ምኒልክ ናቸው። ያኔ Scramble of Africa ላይ አጼ ኃይለሥላሴ ከእሳቸው በፊት የነበሩ process ኦችን እሳቸው በመሰላቸው መንገድ ለማስቀጠል ሞከሩ እንጂ እሳቸው ያስጀመሩት አይደለም የኢትዮጵያ የድንበር አከላለል። Right? እንግሊዝ አለ፣ ፈረንሳይ አለ፣ ጣሊያን፣ ጀርመን፣ እነዚህ እየተቆራመቷት ነው አህጉሪቷን። እና አጼ ምኒልክ እና አጼ ዮሐንስ እየተሯሯጡ ለኢትዮጵያ save ማድረግ የሚችሉትን አስቀመጡ። አጼ ኃይለሥላሴ ላይ ሲደረስ እንደ አዲስ negotiation ተጀመረ። ያቺ ድንበር ደግሞ የምዕራብ ኢትዮጵያ ድንበር ሁሌም contested ናት፣ ሁሌም። ምክንያቱም ምን መሰለህ የሚያዩትና አጼ ምኒልክ ሲያካልሉ የኢትዮጵያ ጨዋ ወታደሮች፣ ሽፍቶች፣ ፋኖች የሰፈሩበት እንዳለ የኢትዮጵያ ድንበር ነው አንድ ኢትዮጵያ የተገኘበት እንዳለ የኢትዮጵያ ድንበር ነው ተብሎ ስለሚታሰብ ነጭ አባይ ድረስ እንሄዳለን፣ ሱዳን ውስጥ ድረስ ራሱ የእኛ ነው ማለት እንችላለን ብለው ያስባሉ። ይሄ ክርክር ነው አጼ ኃይለስላሴ ጋር መጥቶ የምታየው። ድጋሚ ተነሳ፣ እሳቸው በመሰላቸው resolve አደረጉት። በጅቡቲም እንደዛው፣ በኤርትራም እንደዛው። Right? እነዚህ process ኦች ናቸው። ረጃጅም ዘመን፣ ረጅም ታሪክ ያላቸው ውስብስብ የሆኑ process ኦችን እኚህ ሰውዬ ስለነኳቸው ብቻ ተጣመሙ ማለት አንችልም። እሳቸው ያስቀመጡት ራሳቸው አሻራ አላቸው። አንዱ ትልቁ ነገር አየህ፣ መውደድ የለብህም እውነቱን accept ለማድረግ፣ አጼ ኃይለስላሴ የአፍሪካ ህብረትን፣ African Union ን አስቀምጠዋል። ይሄም በጊዜው እንዴት ትልቅ የሆነ ነገር እንደሆነ እናውቃለን ሁላችንም። የተረገሙ አይደሉም። ልክ እንደ ማንኛውም ኢትዮጵያዊ ambition ያላቸው፣ ስልጣናቸውን share ማድረግ የማይፈልጉ መሪ ናቸው።
የኔ ጥያቄ ምንድን ነው? የካቲት 12 ጭፍጨፋ ወይም የከፋው ሚካኤል የሚባለው አዲስ አበባ ላይ፣ የደብረ ሊባኖስ ላይ የደረሰው ጭፍጨፋ እና የመርዝ ጋዝ ጣሊያን ብዙ እንትን ብሏል እና እሳቸው በዲፕሎማሲም እንዳልሽው የበረቱ ናቸው። በ League of Nation ኑ የማህበሩ አባላት ወይም League of Nation የወደቀበት አንዱ ምክንያት ጃፓን ማንቹሪያን ስትወር ቻይናን እና ኢትዮጵያ በጣሊያን ስትወረር ነው። ከዛ ነው እንግዲህ የተባበሩት መንግስታት 1947 ሳን ፍራንሲስኮ ላይ የተቋቋመው። ግን እኔ ጥያቄ እዚህ ጋር ምንድን ነው፣ የተሰጠን ካሳ ነበረ፣ ጣሊያን እንደ ጥፋተኛ ስለተቆጠረች ማለት ነው። 5 ሚሊዮን ሊሬ መሰለኝ። በዛም ያው የአዋሽ ቆቃ ግድብ ወይም የመጀመሪያው የብርሃን እንትን ግድብ እንትን ተቋቁሟል ማለት ነው። እና ጸጋዬ ገብረመድኅን ግጥሙ ላይ ከሰማይ ፈረስ ተጭኖ ከአድማስ አድማስ ሲንደረደር ለማንም ምንም ሳንናገር ዝም ብለን አብረን ዝም እንበል ይላል። ማለት ይመስለኛል በወቅቱ የ royal family ው እንደ honeymoon ም ምናምን እዛ ፏፏቴ ስላለ enjoy ያደርጋሉ። ጸጋዬ በምናብ ከሚወዳት ጋር እዛ ሄዶ ምንም ሊደሰት አልቻለም። በሰማይ ፈረስ ተጭኖ ሲል ያው ጊዮርጊስ ረድቶናል የሚባል ነገር አለ የአድዋው እና የአይነት ነገር አለ። ይሄ የካሳውን ጉዳይ በእርግጥ adequate ነበር የሚለውን ነገር እንድታብራሪልን ነው። አመሰግናለሁ።
እሺ፣ የጸጋዬ ገብረ መድኅን ግጥም ስለዚህ ነው እያልከኝ ነው? ስለ
በሱ መረዳት።
በሱ መረዳት፣ okay። እሺ፣ እኔ እንጃ፣ እኔ አሁን ካንተ ሰማሁት ይሄን አላውቅም። የካሳው ጉዳይ በጊዜው በቂ ነው የተባለው ተሰጥቷል። ያው of course የሞቱትን፣ የተደረገውን ጭፍጨፋ እሱን እሱን ሁሉ አይክስም፣ መቼም ሊካስም አይችልም። ደብረ ሊባኖስ ያለቁት መነኮሳት የታረዱት፣ አዲስ አበባ የነበረው እልቂት፣ ይሄ ሁሉ አይካስም። ግን ቆቃ ተሰርቶበታል። Right? ይኸው ነው።
እሺ፣ አመሰግናለሁ። እኔ ልጠይቅሽ የነበረው ከዚህ በኋላ እየጻፍኩኝ ማለት ላሳትመው ያሰብኩት መጽሐፍ አለኝ፣ ስለ ኢትዮጵያ ታሪክ፣ ስለ ጨዋታ ነው ያልሽው እና እስካሁን ድረስ እኛ የለመድነው ስለ ጦርነት፣ ስለ ጦርነቱም ስለ ተዋጊዎቹ ሳይሆን አብዛኛውን ስለ ነገስታቱ እንደዚህ እንደዚህ አይነት ታሪኮችን ነው በኢትዮጵያ በተለይ እየተጻፉ ያሉት። እስካሁንም ያነበብናቸው ስለ ነገስታቱና ስለ ተወሰነ የህብረተሰብ አባላት ነው የሚያወራው እና ስለ ጨዋታ ለየት ይላል። እና ጨዋታውንስ ቢሆን ይሄ ስለ ቀልዱ ምናምን ነው ወይስ ጦርነት ላይ ለምሳሌ ስለሚባሉት ነገሮች እንደዚህ እንደዚህ አይነት ነገሮችን ያነሳል ወይ የሚለውን ልጠይቅሽ ነበር። ሌላ ደግሞ የኢትዮጵያ ታሪክ በአብዛኛው ተአማኒነት ያንሰዋል የተጻፈው ታሪክ እስካሁን ድረስ። ከዜና መዋዕሎቹ ተነስተን ስናይ ራሱ ዜና መዋዕሉን ንጉሱ እያለ፣ በህይወት እያለ የተጻፈው ታሪክና ከሞቱ በኋላ ደግሞ የሚጻፈውም ታሪክ ጸሐፊው ስለ ንጉሱ ያለው አመለካከት ምናምን እንደየራሱ ነው። ይሄን ያክል ተአማኒነት ያንሰዋል ወይ ደግሞ ንጉሱ በህይወት እያለ ከሆነ እንደዚህ ጻፍልኝ፣ እንደዚህ አድርግልኝ፣ እንደዚህ በለኝ እያለ ሲለው የሚጻፉት ሊሆኑ ይችላሉ። ከዛም በኋላ የሚጻፉ ነገሮች ተአማኒነት ያንሳቸዋል ይባላል። እና እንደውም በነገስታቱ ጊዜ ምንድነው መጽሐፍት ራሱ ልቦለዶች ሲጻፉ ኢትዮጵያ ደሃ ነች የሚለው ነገር ልቦለድ ውስጥ እንዳይገባ ነው የሚባለው ሁሉ ማለት ነው። ለምሳሌ አቤ ጉበኛ ድሃ የሚለውን ቃል ወይም ደግሞ ስለ ድህነት በጻፉት ምክንያት ብዙ እንደተንገላቱ እናውቃለን። እንደዚህ አይነት ነገሮች even እንዳይጻፉ፣ ኢትዮጵያ ድሃ አይደለችም የሚለው ነገር ማለት ያለው እውነታ እንዳይጻፍ የሚከለከል ጊዜ ነበር እና ይሄ ተአማኒነት ያንሰዋል። ስለዚህ ጉዳይስ ምን ትያለሽ? ያገኘሽው ነገርስ አለ ወይ የሚለውን ጥያቄ ነው። ሌላ ደግሞ የታሪክ ተመራማሪም የታሪክ ተማሪም ስለሆንሽ ኢትዮጵያ ውስጥ እንደው ከልጅነታችን ጀምሮ ታሪክ ስንማር ታውቂዋለሽ እንግዲህ ያው የምንማረው ነገር ይሄን ያክል ፍሬ አለው ማለት ስለ ኢትዮጵያ አውቀን ነው እውነትም የምናድገው የሚለው ነገር ትንሽ ያንሳልና ስለዚህ ጉዳይ መጽሐፍም ስለምትጽፊ ስለዚህ ጉዳይስ ማለት ለልጆች የሚሆን ለመማሪያ የሚሆን ነገርስ አትጽፊም ወይ? ማለት ስለዚህ ጉዳይስ ምንድን ነው የምታስቢው? ለምሳሌ እኔም ስማር ስለ ኢትዮጵያ ሳላቅ ነው ስለ አውሮፓ ምናምን ስለ Red Indians even እየተማርን ነው ያደግነው። አሁንም እኔ መምህርት ነኝ። ተማሪዎቼ በእርግጥም የታሪክ መምህር አይደለሁም፣ ግን መጽሐፎቻቸውን ሳይ ስለ እስራኤል ስለ አውሮፓ ምናምን ይማራሉ። ግን ስለ ኢትዮጵያ ይሄን ያክል ስለ አድዋ ባለፈው ስጠይቃቸው ያሉኝ ነገር በጣም የሚያስቅ ነገር ነው። አብዛኛዎቹ አሁን 80% ተማሪዎቼ ስለ አድዋ ስለ ምናምን አያውቁም። ይሄ ትልቅ ታሪክ የሚባለውን ነገር እና ስለዚህ ጉዳይስ ምንድን ነው የምታስቢው ነበር ለመጠየቅ ያሰብኩት።
እሺ፣ አመሰግናለሁ። ከሁለተኛው ጥያቄ ልጀምር ከተአማኒነት ስለሚለው፣ ምክንያቱም ዜና መዋዕሎች የዕለት የዕለት አዋዋሎች ማለት ነው ነገስታቱ ይጻፍልኝ እያሉ የሚያጽፏቸው ነገሮች እንዳለ እንደ primary source ነው የምንወስዳቸው፣ right? ተአማኒነታቸው ምናቸው ሁሉ በሰዓቱ የተጻፉ ነገሮች ስለሆኑ ብቻ value አላቸው። እሱን ቃል በቃል አምጥተን የምናስቀምጥ ከሆነ የእኛ ተአማኒነት ይጎላል ነው የሚባለው እንጂ ሰነዱ ልክ ነው ልክ አይደለም አይደለም የሚባለው። የእኛ ስራ ነው፣ የታሪክ ተመራማሪ ስራ ማጣራት፣ primary source ን ከ secondary source ኦች ጋር፣ right, እያዛመዱ መጻፍ ነው። So ይሄ የእኛ ክፍተት ነው፣ የእኛ ስራ ካልተሰራም እኛ ነን ተጠያቂዎቹ። ያኔ ስራቸውን ሰርተዋል። በየቀኑ እየተከተሉም ቢሆን court ውስጥ የሚደረገውን ነገር እያስቀመጡ ብቻ ለትውልድ ይድረስ ተብሎ ዘግበው አስቀምጠዋል። ታዘዙም አልታዘዙም እሱን መጠቀምና critically ማየት የኛ ስራ ነው። ሶስተኛው ጥያቄ ለህፃናትስ አሪፍ አሪፍ ጥሩ ሀሳብ ነው። ምክንያቱም የለም ብዙ ጊዜ target የሚደረጉት እነሱ አይደሉም በስራዎቻችን። High school ለጨረሰ ዩኒቨርሲቲ አካባቢ ላሉ ሰዎች ነው በብዛት የምንጽፈውም። So ይሄንን እንደ እንትን እንደ comment እንወስደዋለን እንደ ጥሩ። የመጀመሪያው ጥያቄ ረሳሁት።
ጨዋታና ጦርነቱ።
ጨዋታ PhD ነው፣ ታትሞ ወጥቷል። እሱን እንደ መጽሐፍ ማድረግ ነው። ሰው ከፈለግሽ መስጠት እችላለሁ። የህዝብን አንደኛ cultural history ለማስቀመጥ ነው የፈለግኩት። አያችሁ ብዙ ጊዜ አብሶ የኢህአዴግ ዘመን ታሪክ ሲጠና ከውጭ የሚጽፉት ጸሐፊዎች በብዛት የ elite ኡን ብቻ፣ መንግስት ላይ ያሉት ሰዎች ብቻ የሚያደርጉትን activity፣ የሚደረገው ስራ ከነሱ አይን ነው ብዙ ጊዜ የሚቀመጠው እና ህዝብ ግን actively እየተናገረ እንደሆነ፣ resist ም እያደረገ እንደሆነ፣ በብዙ መልኩ የሚቀበለውንም እየተቀበለ የሚተወውን ብቻ እየኖረ እንደሆነ፣ እየመለሰም እንደሆነ ለመሪዎች ለማሳየት ነው የፈለግኩት። So አንዱ ምዕራፌ እንደውም ስለ የሚኒባስ ላይ የተጻፉ ጥቅሶችን ነው ሰብስቤ የአዲስ አበባ ጨዋታ አያችሁ፣ ህዝብ እኮ ይናገራል፣ ጸጥ ብሎ አይደለም፣ አልተኛም፣ ያውቃል የሚካሄደውን ብሎ ለማሳየት። ሁለተኛው ቲያትር እነ እያዩ ፈንገስ፣ public demonstrations መንገድ ላይ፣ አዲስ አበባ መንገድ ላይ ምን ነበረ ተይዞ ሰው አብይ ስልጣን ላይ ሲመጣ የመጀመሪያ ጥቂት ወራት ላይ ሰው ፖስተር እየጻፈ የሚወጣው፣ የሚዘፍነው፣ የሚጫወተው፣ የሚናገረው ነገር እንዳለ ታሪክ ይቀመጥ ብዬ እነሱንም አስቀምጫለሁ። አንዱ ምዕራፍ ብቻ ነው elite history ላይ focus የሚያደርገው፣ ፓርላማ ላይ የነ መለስ ዜናዊን ውሎ፣ የነ መረራ ጉዲናን፣ እነ አቶ ተመስገን አታፏጩበት እንጂ fiscal አይደለም ሲላቸው መለስ ይሄን አዎ፣ ሲናደዱ ሲጫወቱ ከነ ማናቸው፣ አረ ትልቅ economist ነበሩኝ፣ ስማቸው ጠፋብኝ።
ስላላፏጨሁ ነው። እነ ሻለቃ አድማሴ።
ሻለቃ አድማሴማ ትልቁ ትልቁ character ናቸው የ PhD ው። እነሱን እንዳለ አስቀምጫለሁ። So የህዝቡንም history, right, የጦርነት እሱ ሳይሆን day to day እየተካሄደ ያለው ሰው እንደሚያውቅ እንደሚካሄድ፣ ኑሮ እየከበደው እንደሄደ፣ economic ጥያቄዎቹ፣ የዲሞክራሲ ጥያቄዎቹ፣ ሰው እኮ ይከታተላል ፖለቲካውን። ይሄን ለማሳየት ነው የሞከርኩት።
እሺ፣ አመሰግናለሁ።
እኔ Emperor ኃይለ ሥላሴን ብዙ በጣም ስለምወዳቸው ብዙ ቪዲዮዎቻቸውን አያለው በፊት ያደረጉትን። እና ብዙ የሚገርመኝ ነገር ውጭ ሀገር በሚሄዱበት ሰዓት ያላቸው ግርማ ሞገስ እና ብዙ even አሜሪካ ራሱ እንዴት እንደተቀበለቻቸው ሳይ በጣም ነው የምገረመው። እና ይሄ ከምን አንጻር ነው ለማለት ነው። የመጀመሪያ ዋናው ጥያቄ የገነት አየለ መጽሐፍ ላይ ያነበብኩት ነው፣ የመንግስቱ ኃይለማርያም ትዝታዎች የሚል ላይ። እና ከኮሎኔል መንግስቱ ኃይለማርያም ጋር ጨዋታ በምታረግ ሰዓት ስለሳቸው ያደረገውን ነገር አለ። ኮሎኔል መንግስቱ ኃይለማርያም እንደ I think 67 ላይ ነው፣ ከአብዮቱ ከፈነዳ በኋላ 67 ላይ ሂዶ ቤተ መንግስት እዚህ ቤተ መንግስት ያላቸው ስዊዝ ባንክ ያስቀመጡት ገንዘብ አለ እና እሱ እነ ጀነራል ከእሱ ጋር የነበሩትም ብለው ብዙ ጠይቋቸዋል። እና ይሄ ነገር እውነት ነው ወይስ?
እውነት አይደለም። ብር አልተገኘባቸውም። Right፣ መንግስቱ እንደውም መጨረሻ ላይ በጣም frustrated ይሆናል። ሊገላቸው አካባቢ ብር አለ አምጡ ተናገሩ እያሉ ይነዘንዟቸው፣ የለም አልተገኘም። እና እንደውም በጣም ነበር የደነገጡት ራሱ ሲሰማ፣ እንዴ እንዴት ተደርጎ እንዴት ተደርጎ እንዴት እንዘርፋለን እያሉ። So የለም፣ እቺ እንኳን ወሬ ናት። So section አለው መጽሐፉ። አሜሪካ ሲገቡ አፄ ኃይለስላሴ የነበረው የአሜሪካ internal dynamics፣ የጥቁር አሜሪካኖች እና የአሜሪካ መንግስት ግንኙነት በጣም እየሻከረ ስለነበረ አፄ ኃይለስላሴ ሲመጡ እና ለአፄ ኃይለስላሴ ያለው አክብሮት ሰው express እንዲያደርግ እንዲወጣለት ተፈልጎም ስለነበረ በዛ ምክንያት ተጋነንላቸው። Right, so የሀገር ውስጥም የራሳቸውም internal political እንትንም ይወስነዋል። ሁለተኛው ነገር ቆንጅዬ ናቸው ሰውየው፣ ግርማ ሞገሳቸው ምናቸው ከዚህ የመጣ ይሆናል።
PhD ጥናትሽን አላነበብኩትም፣ ግን እንደሰማሁት በጣም ስለነ ሻለቃ አድማሴ በማንሳትሽ በእውነት በጣም ደስ ብሎኛል። መነሳት ያለባቸው ሰው ናቸው። ማለት ዲሞክራቲክ የሆነ movement እንዴት ይካሄዳል የሚለውን በየባሱ በየምኑ እየሄዱ የሞከሩ፣ ተስፋ ማይቆርጡ ለየት ያሉ ሰው ናቸው። ያ ደስ ብሎኛል። ግን ይሄን ጥናትሽንና እንደገና ሁለቱን መጽሐፍሽን የሚያያይዝ አንድ ጥያቄ፣ ምናልባት opinion ሽን ሊሆን ይችላል። ይሄ የሚመለስ ጉዳይ አይመስለኝም። ዝም ብዬ ሳየው ሁሉም መሪዎቻችን መጀመሪያ የካሮት እርሻ ይሰጡናል። እዛ ካሮት ውስጥ እኛ እንገባለን። በካሮቱ ከመብላት ይልቅ ደግሞ በካሮቱ እንደባደባለን። ለምሳሌ እነሱም ደግሞ ወደ እነሱ ካሮቱ የምንወረውር ሲመስላቸው stick ኣቸውን መዘዝ አድርገው ያው በማኪያቬሊ principle መሰረት ይመቱናል። ይሄ ነው ተደጋጋሚ የሆነው ነገር። እና ይሄ ነገር ስናየው ለምሳሌ እኔ አንዳንድ ጊዜ ኃይለ ሥላሴ አንዳንድ ቦታ ያደረጓቸውን ንግግሮች የምናነባቸው የምንሰማቸው ልክ ናቸው ያሰኛል። ልክ የተማሪዎቹን ለምሳሌ ሲወቅሱ እናንተ ይሄ ስለ ዲሞክራሲ መጠየቃችሁ በመማራችሁ የመጣ ነው፣ ልክ ነው፣ ግን ህዝቡን አታውቁትም ይላሉ። እውነትም ስናየው ብዙ right ባልተሰጠበት ጊዜ ስናይ በአፄ ኃይለ ሥላሴ ለምሳሌ የሚደረገው ክርክር የሀሳብ ክርክር ነበር። ግለሰብ ላይ ያተኮረ አልነበረም። ወደዚህኛው ደግሞ ስንመጣ populism ነው ማለት ዝም ብሎ አንዳንድ ንትርክ ነው ወይ ስሙን ፊዲስት ገለመሌ ምናምን መባባል ነው ምናምን። አሁን ደግሞ ብሷል። የ97ንም እንኳን ብናይ ፕሬሱም የራሱ እንትን አለው ይባላል። እና ህዝብ ዲሞክራሲ ከመሪ ህዝቡ ደግሞ አሁን አንቺ እንዳልሽው ይተርካል ምናምን፣ ይሄ የሚያቆም ነገር አይደለም፣ ተፈጥሮ ነው። በሌላ power ግዴታ ለዚህ ህዝብ የሚያስፈልገው ነው እንዳንል የእነ አክሊሉ ሀብተወልድም አሁን ሲናገሩ የዛኔ ሲመረመሩ ስልጣናችን የኛ አልነበረም የንጉሰ ነገስቱ ነው ህገ መንግስቱ ላይም ሲሉ ሰምተናቸዋል። እነ ፋሲካ ሲደልልም የሚሉንን እንሰማለን። እነሱ ስለሚወስኑ ነው ይባላል። እንደገና የመለስ ደቀ መዝሙሮችም አሁን እንደዛ ብለው claim አድርገዋል። ተመሳሳይ ነው። እንደገና ደግሞ ህዝቡ ቢሰጠው እውነት ያን exercise ማድረግ ይችላል ወይ? ንግርት ስለተደረገለት ምናምን እንትን ስለተባለለት እውነት ይችላል ወይ? ከታሪክ ስታዩ።
እሺ፣ መጀመሪያ ቅድሚያ ስለ ሻለቃ አድማሴ ካነሳን አስታውሳለሁ የህገ መንግስት ማርቀቂያ ኮሚሽን ውስጥ ተጠርተው እጃቸውን አወጡና I think ህዝብ ተወያይቶበታል፣ አሁን ይጽደቅ ተብሎ ነው። እጃቸውን አውጥተው እንዴ እኔ በየቀበሌው አዲስ አበባ ውስጥ የአዲስ አበባ ተወካይ ናቸው አይደለም፣ ሄጄ አይቻለሁ፣ የእኛን ቀበሌ አይቻለሁ። የቀበሌ ሊቀመንበር ሚስትና ልጆቹን ይዞ ሰብስቦ የተወያየውን ነው ወይ የምናጸድቅ ተው ሲሉ ሲናገሩ አስታውሳለሁ። ትልቅ ሰው ናቸው በጣም።
እንትኑን ታስታውሺዋለሽ? ሻለቃ ስትይ ሻለቃ አድማሴ ማለት እንግዲህ የሆነ ነገር ሲባል ተቃውሞ በማሰማት ነው የሚታወቁት። እና የሆነ ጊዜ አንዱ እንግዲህ እንቅልፍ ወስዶታል ፓርላማ፣ ያው ይተኛል እኛ ሀገር፣ እና ተኝቷል። እንዲህ እጁን ሲያወናጭፍ እጅ ያወጣ የመሰለው እንትን እሺ ለሳቸው ተባለ፣ ለሻለቃ አድማሴ አይደለም። አየ ግራ ገባው እና ፊቱ ደግሞ ሻለቃ አድማሴ ያሉ እኔ እሳቸው ባሉት አልስማማም እና እንደምቃወም ለመግለጽ ነው ሲል እሳቸው ተቀብለው ይኸው ተመልከቱት፣ ምንም ሳልል አሉ፣ ምንም ይያዝልኝ ብለዋል።
በጣም በጣም ትልቅ ሰው ናቸው እና ደግሞም ይከበራሉ። አይ እንደ ተንቀው ተሰድበው ምናምን ራሱ አይደለም የሚወጡት፣ እንዲናገሩም ይፈቀድላቸዋል በጨዋታም ስለሚናገር እና እሳቸው ማስታወስ አለብን። ለሁለተኛው እንደ opinion የኢትዮጵያ ሕዝብ እውነት ዴሞክራሲያዊ መብት ተሰጥቶት መቼ ያሳየ፣ መቼ ተፈተነና መቼ እድል ተሰጠው፣ መቼ አገኘው? እውነት እኔ ያሳዝነኛል እኮ፣ I don't know፣ መፍረድ ይከብዳል ህዝቡ ላይ። እንደዚህ ታጋሽ ህዝብ ያለ አይመስለኝም ዓለም ላይ። ብዙ ሀገራት አይቻለሁ። ብዙ ውጭም ነው የተማርኩት፣ ብዙ ዘመኔንም ያሳለፍኩት። ግን ምግብ ጠፍቶ መኖሪያ መኖር አቅቶት ብቻ ሳይሆን እየተገደለ ምን እያየነው ነው አይደለም? አሁን ቀን በቀን እያየነው ነው። በጣም ታጋሽና ቻይ ህዝብ ነው። ዲሞክራሲ እኮ የዲሞክራሲ ዋናው ነገር መሪህን ትመርጣለህ ነው። ስልጣን የህዝብ ነው ነው አለቀ። ይሄ exercise እንዲያደርግ እድል ተሰጥቶታል ወይ? ተሰጥቶትስ አይተናል ወይ? ይሄንን test አድርገን እስካላየን ድረስ ስለ ኢትዮጵያ ህዝብ መናገር አንችልም። እንዲህ ነው እንደዛ ነው ማለት አንችልም። እድል አልተሰጠውም ባይ ነኝ። በታሪክም ነገስታት ናቸው፣ right? ስዩም እግዚአብሔር ናቸው። ዙፋናቸው ከእግዚአብሔር ነው ተብለን ነው የምንቀበለው። መሪዎቻችን ጥሩ መሪዎች መጥተዋል። የሚያሰቃዩንም መጥፎ መሪዎች ነበሩ በታሪክ። ህዝቡ ግን ተሰጥቶት እድሉ እኔ አላየሁም፣ ያየንም አይመስለኝም። ይሄው ነው መልሴ።
በጣም ጥሩ። መካከላችን እጅግ የምንወደው፣ በተለይ እኔ የተለየ ክብር ያለኝ አንድ ሰው አለ። ፕሮፌሰር ማስረሻ ፈጠነ መካከላችን አለ። ፕሮፌሰር ማስረሻ ፈጠነ ሳይንስ አካዳሚ፣ አንዳንዶቻችሁ እዛ እንገናኝ ነበረ። ብላቴን ጌታ ህሩይ ወልደስላሴ ስነ ጥበባት ማዕከል ሳይንስ አካዳሚ ስራ አስፈጻሚ ዳይሬክተር ነበር። በዩኒቨርሲቲ ፕሬስ ውስጥ ብዙዎቻችሁ እዚህ ስትመጡ የምትገዟቸው መጽሐፍት በፕሮፌሰር ማስረሻ ፈጠነ አማካኝነት የታተሙ ናቸው።
ይሄም መጽሐፍ
ይሄ መጽሐፍ ራሱ ከመውጣቱ በፊት ስለዚህ መጽሐፍ በጣም የነገረኝ እሱ ነው። ፕሮፌሰር ማስረሻ አንደኛ እንኳን ደህና መጣህ፣ ጀርመን ነበር። ሁለተኛ እንደው በዚሁ አጋጣሚ ድምፁንም ሰማ ነው እንዲሉ የሆነ ነገር ብትል ደስ ይለኛል።
አመሰግናለሁ እንዳለ። ዛሬ ሔዋን ስለዚህ መጽሐፍ የምታቀርብ ስሰማ ያው አልቀርም ብዬ አጋጣሚውንም ተጠቅሜ መጥቻለሁኝ። ሔዋን እሷም ተናገረችው አንድ ዓለም እንዳልከው ሀገራችን ካሏት በጣም ጥቂት የሴት ተመራማሪዎች፣ ሴት የታሪክ ተማሪዎች ውስጥ አንዷ ናት። የዚህ መጽሐፍ ረቂቅ መጀመሪያ ስትልክልኝ መጀመሪያ እንዳየሁት የተረዳሁት ነገር ክፍተት እንደሚሞላ ነው። ማለት ስለ ኃይለ ሥላሴ ብዙ መጽሐፍ ተጽፏል፣ ግን ያን ያህልም ብዙም የሚባል አይደለም። እንደቆዩበት ዘመን እንደ ተጽዕኗቸው እንደምታውቁት በናፖሊዮን፣ በአብርሃም ሊንከን ላይ በሺህ የሚቆጠሩ መጽሐፍት ነው የተጻፉት። ሁልጊዜ አዲስ አለ እና ሁሌም መጻፍ ይገባል። ብዙ መጽሐፍትም እንጠብቃለን። የእሷን ረቂቅ ሳነብ የተረዳሁት አንደኛ በትልቅ የታሪክ ጸሐፊ ነው የተጻፈው። ሁለተኛ የኃይለ ሥላሴን ሰውነት የሚያሳይ፣ እንዲሁም ደግሞ በተለይ የማናውቃቸው አንዳንድ ከዲፕሎማሲያዊ የሆኑ ጉዳዮችን ሁሉ የያዘ በመሆኑ አግዣት መጽሐፉ ሊወጣ ችሏል። ትጋቷን በጣም ነው የማደንቀው። ለብዙዎቻችን ለብዙዎቻችሁ ምሳሌ ልትሆን የሚገባ ተመራማሪ ናት። በጣም ወጣት ናት። እጅግ ኃይለኛ ሰራተኛ ናት። በአጭር ጊዜ ውስጥ ነው ይህንን የጻፈችው እንደሰማችሁት። ሌላ መጽሐፍ አሁን በቅርቡ ጨርሳ እኔም እያየሁት ያለ መጽሐፍ አለ። ብዙ ነው የምትሰራው። እኔ ምን ጊዜ እንደምጽፈውም ሁሉ ግራ ይገባኛል። ግን ዛሬም ስጠይቅ ሰማችኋት ምን ያህል ጥልቀት ያለው ትንተና እንደምትሰጥ፣ ሀሳቧ ምን ያህል ሰፊ እንደሆነ ተረድታችኋል። ብዙ ልንማር ይገባል ከሷ ላለሁኝ። ግን በዚህ አጋጣሚ ለእናንተም እዚህ እሷ እንድታቀርብ ያገዛት እንዳለ ትልቅ ነገር ነው ይሄ ያስከው ፕሮግራም። እኔ ለተወሰነ ጊዜ እዚህ አልነበርኩም። ነገር ግን ብዙዎችን ፕሮግራሞች በዩቲዩብ ስከታተል ነበር። ትልቅ ትምህርት የሚሰጡ ፕሮግራሞች ናቸው። አንተም ቀጥል፣ ታዳሚውም እንዲህ በትጋት መሳተፉ ትልቅ ነገር ነው። እንዲህ ለሁሉም ለአንተም ትልቅ ምስጋና አቀርባለሁ። ሔዋንንም በርቺ እላለሁ። አመሰግናለሁ።
ፊት ለፊት ነው የታየሁ እንጂ ስላለው በውክልና እንደወሰድኩት ቁጠሩት ምስጋናውን። ዛጎል መጽሐፍት ባንክ ከዋሊያ መጽሐፍት ጋር ሆኖ ነው የሚያሰናዳው። እንግዳዋ ባትኖር፣ እናንተ ባትኖሩ፣ ይሄ ነገር ለታሪክ ቀርጾ ለማስቀመጥ የሚደረግ ሽርጉድ ባይኖር ያው በአንድ እጅ እንደማጨብጨብ ይሆናል። ውክልናውን ወስጃለሁ። ምስጋናውን አመሰግናለሁ። እኔ የምለው ባለፈው ሸገር ላይ ከብርሃኑ ድጋፌ ጋር ስታወሩ ላስታ ላስታ ምናምን ስትይ ነበር። ላስታ ምን እየሰራች ነው? ላሊበላ ላስታ። የመጨረሻ ጥያቄ ላደረገው ብዬ ነው።
እሺ፣ የፈረንሳይ መንግስት ላሊበላ ህንፃ አብያተ ክርስቲያን እንዲሰሩ ብር መድቦ ነበረ የዛሬ 3-4 ዓመት አካባቢ። እና ብሩን የወሰደው የፈረንሳይ ጥናት ማዕከል ኢትዮጵያ ላይ የሚያጠኑ የጥናት ማዕከል ሰራተኞች ናቸው። እና Institute of Ethiopian Studies የተለያዩ ማዕከላት አሉ። ፈረንሳይ፣ ጀርመን፣ ጣሊያን፣ ኢትዮጵያም አለ አዲስ አበባ ዩኒቨርሲቲ። ስለምንተዋወቅ አዲስ አበባ እንዳለው ሲሰሙ ነይ አግዢ ተብዬ ሄጄ ነው። ስለ ስራቸው Sustainable ላሊበላ የሚል ፕሮጀክት አለ። የእኔ ስላልሆነ ብዙ ማውራት አልችልም። አሁን ግን ጥገና እዛ ያሉት አባቶች ምን እንዲሰራላቸው እንደሚፈልጉ እየጠየቁ እነሱ የሚፈልጉትን ነገር ነው የሚያደርጉላቸው። እኛ በብራናው በኩል ነበረ የተሳተፍነው። ከዛም አልፎ ግን I think ዋናው ነጥብ እዚህ ገነተ ማርያም የምትባል ትምህርት ቤት ትንሽ ራቅ ብላ ከላሊበላ ሄደን አይተን ቤተ መጽሐፍቷ ባዶ እንደሆነ አይተን አሁን እያሰባሰብን ነው መጽሐፎች። ስለ እሱ ነው ሳወራ የነበረው ከብሬ ጋር እና ይኸው ነው አይደል?
ለምንድን ነው አሁን ዛጎል የመጽሐፍ ባንክ የሚል አለኝ የከፈትኩት። ከዚህ በፊትም ብያቸዋለሁ። 33 34 ሺህ መጽሐፍት አካባቢ በመላ ኢትዮጵያ እንዲሰራጩ አድርገዋል። አንዳንዶች መጽሐፍ ስትለግሱን የቆያችሁ ራሱ እዚህ ያላቸው አሁን ሊዲያ፣ መሰረት፣ ቢኒ፣ ፕሮፌሰር ማስረሻ እንደዚህ በተለያየ መንገድ መጽሐፍ ስትሰጡን ቆይታቸዋል። ወሎ ላስታ፣ ላሊበላ ላስታ ለገነተ ማርያም እንዲህ እንዲህ እያረኩ ነው ስትይ ሰማን። ከዛ አንዲት ጓደኛችን በቅርቡ እጅግ በጣም የሚያስመሰግን ስራ ሰራች። ተስፋ ገብረየስ ትባላለች። ተስፋ ገብረየስ ሆላንድ ናት ያለችው። ለልጇ ሶስተኛ ዓመት ማስታወሻ አልደግስም ምን አልልም አለችና ጓደኞቿን አስተባብራ ስጦታ አልፈልግም ብላ መጽሐፍት ተገዝቶ አንተ ለምታምንባቸው ለተለያዩ አካባቢዎች ለምን አትሰጥልኝም አለች። ተስፋ ገብረየስ ብታመሰግኑልኝ ደስ ይለኛል። ከዛ ከ3 ቀን በፊት ደግሞ አወት ገብረ እግዚአብሔር የተባለ ሰው አንድ interview ላይ ሰማሁ እንዲህ እንዲህ ስትል በጣም ነው የሚገርመው እና ለአንዳንድ ጉዳይ ይሆናል ብሎ ላከልን 100 ዩሮ። ከዛ እኛ ይህንን ምን አደረግን? ተስፋ ገብረየስ ለገጠሩ እንዲሰጥ ካሰበቻቸው መጽሐፎች መካከል 250ው ዛሬ ለዶክተር ሄዋን ስምዖን እንሰጣለን። 1000 መጽሐፍ ነው የሰጠችን ተስፋ ገብረየስ። እኛ 250ው ለምን ለዶክተር ሄዋን ስምዖን ሰጥተን አናስረክብም አለ። እንደገና ስናወራ ምን አለች? ይገርማል፣ ያላቸው መደርደሪያ ደግሞ አንድ ብቻ እኮ ነው አለች። ትምህርት ቤት ውስጥ high school አንድ መደርደሪያ። አወት ገብረ እግዚአብሔር የሰጠንን ነገር ደግሞ መደርደሪያ ገዛንበት። ሄዋን እዚህ ጋር የምታያቸው የትምህርት መጽሐፎች እዚህ ከጎንሽ ያሉቱ extreme ምናምን እንደዚህ ለገነተ ማርያም ላንቺ ናቸው። እንዲህ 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 እያልን እንቀጥላለን። ይሄን ትወስጃለሽ። ሌሎችም ሲያመጡ ደግሞ አለሽ እሺ እያልን ደግሞ እየደወልን እንጠራሽና በተወካይ አማካኝነት እናስረክባለን። ቆይታችን እንዴት ነበረ? ኃይለ ሥላሴ አነሳሳቸው፣ አወዳደቃቸው ጥሩ ነው። አነሳስም አወዳደቅም ማወቅ በጣም አስፈላጊ የሆነ ነገር ነው። እኛ እዚህ እንግዶቻችን ስንጋብዝ ምን እናደርጋለን? ለማስታወሻ እንዲሆን እንደዚህ ማግ እናዘጋጃለን። በመጽሐፋቸው ሽፋን አንዱን ላንቺ እንሰጥሽና አንደኛውን ደግሞ ለራሳችን እናስቀራለን። ከዚያ በኋላ ደግሞ ምን ይሆናል? እዚህ ያለው ሰው ሀሳቡን፣ አስተያየቱን፣ ፍቅሩን፣ ጥያቄውን፣ ግርታውን፣ አድናቆቱን የገለጸበት አንድ ሰሌዳ አለ። እኔ እወክልና አስረክብሻለሁ ማለት ነው። ፎቶ መነሳት፣ መጽሐፏ ላይ ማስፈረም የምትፈልጉ ለጥቂት ደቂቃ እንይዛታለን ማለት ነው። አሁን የመጨረሻው ስጦታ አስረክባለሁ።